رابعا አራተኛ ከሶደቃ በአኼራ ከምናገኛቸው ትሩፋቶች ውስጥ الصدقة حجاب من النار፣ ሶደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم አሉ፣ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان፣ ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። ፈየንظሩ አይመነ ሚን፣ ከበስተቀኙ ሰው ሲመለከት ፈላ የራ ኢላ ማ ቀደም፣ ያስቀደመው መልካም ነገር እንጂ ሌላ አያይም። ወየንظሩ አሽአመ ሚን፣ ወደ ግራው ደግሞ ሲመለከት ፈላ የራ ኢላ ማ ቀደም፣ ከሰራው ነገር መጥፎ እንጂ ሌላ አይመለከትም። ፈየንظሩ በይነ የደይህ ፈላ የራ ኢላ ናር፣ ከፊት ለፊቱ ደግሞ ሲመለከት ሳትን ብቻ ነው የሚመለከተው። ከዛም ነቢዩ አያይዘው የዚችን ሳት መጠበቂያ ተናገሩ። ምን አሉ? ፈተቁ ናር፣ ከዚች ሳት ተጠበቁ፣ ወለው ቢሸቅ ተምረቲን፣ በቁራሽ ተምር እንኳ ብትሆን፣ በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። ኻሚሰን አምስተኛ ሰደቃ አኼራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة። እችኮ ሰደቃ ጀናዛን ከመሸኘት በሽተኛን ከመጠየቅ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሓቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር አቡበክር አቡበክር፣ ሱብሓነላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። ረዋሁ ሙስሊም። ሳዲሰን ስድስተኛ አኼራ ላይ የሚሰጠን የሰደቃ ጥቅም ዩድዓ ሚን ባብ ሰደቃ፣ ያ ሰው ሰደቃ በሚባል በር እንዲጠራ የውመል ቂያማ ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በር ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ أبو هريرة ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ፣ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد፣ የጂሃድ ደግሞ ጂሃድ የሚያበዛ ሰው ከሆነ የጂሃድ በር የሚባል አለ፣ በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان፣ ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ፣ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة፣ ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة፣ ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር፣ በዛ የምንገባበት አላህ ያድርገን። اللهم አሚን። በዛ በር ይጠራል፣ እከሌ ና በዚህ በር ግባ ይባላል። ሱብሓነላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። የሶላት ሶላት የሚያበዛው ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሶደቃ በሶደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን صلى الله عليه وسلم نعم አዎን፣ وأرجو أن تكون منهم፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ አሉ። ዑለማዎች ምን ያህል የውመል ቂያማ አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሃንአላህ፣ አላህ ከነዚህ ከሚጠሩት አላህ ያድርገን። ሐዲሱን ረዋሁ አልቡኻሪ ወሙስሊም። ኢዘን ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኺራም እስካሁን የጠቀስናቸው ናቸው። እስኪ ጠራ አድርገን እንያቸው። አወለን አን አላህ ዩዳዒፉ ሊልሙተሰዲቂነ ኡጁረሁም፣ አላህ Subhanahu Wa Ta'ala ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹን የምታስቀረው የሰጠኸውን የውመል ቂያማ ይቀራል፣ የበላኸው አይደለም። ثالثا ሶስተኛ أن المتصدق في ظل صدقته يوم القيامة፣ በዛ አስጨናቂው ሰዓት ሰደቃ የሚሰጥ ሰው በሰደቃው ጥላ ስር ይሆናል። رابعا أن الصدقة حجاب من النار፣ ሰደቃ ለጀሃነም ሒጃብ መከለያ ትሆናለች፣ አኺራ ላይ የሚጠቅመህ። خامسا አምስተኛ الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ትሆናለች። سادسا የመጨረሻውና ትልቁ ደግሞ المتصدق يدعى من باب خاص፣ يوم القيامة ሰደቃ በሚባል በር ትጠራለህ። የሰደቃን ፈድል ተመልክተናል። إذن فلنحرص إلى الصدقة፣ በሰደቃ ላይ ትኩረት መስጠት መረዘቅ አለብን ኢንሻአላሁ ተዓላ። ነገር ግን መጃሉ ሰደቃ አውሳዕ ሚማ ነተሰወሩ፣ ነገር ግን የሰደቃ መስኩ ሰፊ ነው። የግድ ብርና ሳንቲ ማብላት ማጠጣት ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሀብታሙም ድሃውም ሊሰራው የሚችል የስነ ምግባራት ሰደቃ አለ ይላሉ። يقول عليه الصلاة والسلام تبسمك في وجه أخيك لك صدقة፣ ከወንድም ፊት ላይ ፈገግ ማለት ላንተ ሰደቃ ነው ይላሉ። ሱብሃንአላህ፣ ይሄ እንደ ሹፍ መሳቅ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ላንተ ሰደቃ ነው ይላሉ። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ሱብሃንአላህ፣ ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኺራውን ተውና ዱንያ ላይ ፈገግ ማለት ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ነው ከሳይንሱ አንፃር እንኳን። ነብዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ አሉ። አላህ እንደ ሰደቃ ይጽፍልሃል። ወአምሩከ ቢልማዕሩፍ ወነህዩከ ዐኒል ሙንከር ሰደቃ፣ ሰዎችን ከመጥፎ መከልከል በጥሩ ማዘዝ ላንተ ሰደቃ ነው። ምንም አትከፍልበትም ሳንቲም፣ ባፍህ ተው አንተ ሐራም ነው ብለህ ማዘዝ ማለት ነው። ወኢርሻዱከ الرجل في أرض الضلال لك صدقة፣ መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ላንተ ሰደቃ ነው። ሱብሃንአላህ። ወኢማጠቱከ الحجر والشوك والعظم عن الطريق لك صدقة፣ ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ከማ ረዋሁ البخاري። ሱብሃንአላህ፣ ፈገግ ማለት ይሄ ሰደቃ ነው፣ ብር ማትከፍልበት ሰደቃ መጃሉ ሰፊ ነው። ورد في الحديث عن أبي ذر الغفار رضي الله عنه قال أبو ذر باستلالف حديث لي أتى فقراء المهاجرين إلى النبي صلى الله عليه وسلم. عند إلال ሙሃጅሮች ከመካ ወደ መዲና ንብረት ቤት ሁሉን ጥለው የተሰደዱት ለችግር የተጋፈጡት ሙሃጅሮቹ ስደተኞቹ ወደ ረሱል ሰለላሁ ዐለይሂ ወሰለም ስሞታ ለማቅረብ መጡ። فقالوا ذهب أهل الدثور بالأجور፣ የአላህ መልእክተኛ እነዛ ሀብታሞች እኮ በአጅር ቀደሙን፣ በአኺራ ባለው አጅር። يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ረመዳንንም ሌላውንም ቀን ይጾማሉ። ويتصدقون بفضول أموالهم፣ ነገር ግን እኛ የማናደርገው አንዲት ስራቸው ምንድነው? እነሱ እኛ ብር የለንም ድሆች ነን፣ እነሱ ትርፍ ብር ስላላቸው ሰደቃ ይሰጣሉ። በዚች በለጡን እንጂ ሶላቱ ጾሙም ላይም እኩል ነበርን አሉ። ቃል ነቢያችን ምን አሏቸው? أوليس قد جعل الله لكم ما تصدقون به፣ እናንተ ሰደቃ ልትሰጡት የምትችሉ ነገር አላህ አላደረገላችሁም እንዲህ አሉ። ሰሃቦች ጠየቁ፣ ምንድነው እሱ አሉ። قال إن في كل تسبيحة صدقة፣ ሱብሃንአላህ በምትሏት እኮ ሰደቃ ናት፣ ሱብሃንአላህ በሉ አሏቸው። وفي كل تحميدة صدقة፣ አልሐምዱሊላህ አልሐምዱሊላህ የምትሉት ይህ ሰደቃ እኮ ነው። وفي كل تكبيرة صدقة፣ الله أكبر الله أكبر ዚክር የምታደርጉት ይህ እኮ ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا الله ያላችሁ ዚክር የምታደርጉት ይህም ሰደቃ ነው። وأمر بالمعروف صدقة ونهي عن المنكر صدقة።
በጥሩ ማዘዝ ከመጥፎ መከልከል ሰዎችን ይህም እኮ ሰደቃ ነው፣ ብር ባይኖራችሁም። ከዚህም አልፎ ምን አሏቸው? ወፊ ቡድዒ አሐዲኩም ሰደቃ፣ አንዳችሁ ባለቤቱ ጋር በሚያደርገው ግንኙነት ሰደቃ ነው አሉ። ሰሃቦች ተገረሙና ያ ነቢይ አላህ አሉ፣ አንድ ሰው እንዲሁ ከባለቤቱ ጋር ስሜቱ በገፋው አብሮ ተገናኝቶ እንዴት ሰደቃ ይኖረዋል አሉ። ነብዩ ምን አሉ? ለወضعه في الحرام፣ ሐራም ላይ ቢጥለው ወንጀል ውስጥ አይወድቅም ነበር እንዴ? ወንጀል ይጻፍበት ነበር አይደለምን እንዴ አሉ። አዎን አሉ። ኢዘን ሐላል ቦታ ላይ ሐላል ሚስቱ በኒካህ ባገባት ሚስቱ ላይ ስላዋለው ስሜቱ እንደ ሰደቃ ይጻፍለታል አሉ። እነዛ ፉቀራኡል ሙሃጅሪን ተደስተው ይላል አቡ ዘር ባስተላለፈው ሐዲስ ላይ ተደስተው ወደ ቤታቸው መጡ። ነገር ግን እነዚህ ሀብታሞች ይሄን ሐዲስ ሰሙና እነሱም ሰሩበት። በኸይር ማዘዝ ሱብሃንአላህ ማለት ፈገግ ማለት ይሄን ሲሰሩ እነዚህ ምስኪን ድሃዎች አሁንም በአጅር ተወዳደሩን ብለው መጡ። እንደኛ እንዳሁኑ በህንጻ አይደለም ውድድራቸው፣ በአጅር ሊቀድሙ ነው። ፈረጃ ፉቀራኡል ሙሃጅሪን፣ እነዛ ደካሞች ድሃዎች ሙሃጅሮች መጡና ለነብዩ ምን አሏቸው? ያ ነብይ አላህ፣ እርሱ ያሉልን ሐዲስ እኮ እነዚህ ሀብታሞችም ሰሙና ሰሩበት፣ አሁንም በለጡን አሉ። ቃል ነብዩ እዚህ ጊዜ ምን አሉ? ذلك فضل الله يؤتيه من يشاء፣ ይህማ ምን አደርጋለሁ የአላህ Subhanahu Wa Ta'ala ጸጋ ነው፣ አላህም ለፈለገው ይሰጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን ሰደቃ መጃሉ ሰፊ ነው፣ ትልቅ በር ነው ያለው። በኢኮኖሚ ባችን ሱብሃንአላህ በል፣ ፈገግ በል፣ ብርህንም ስጥ ኢንሻአላህ። ሌላው ቁርአን ላይ በሰደቃ ስም የተጠራው ዘካ የሚባለው የእስልምና አራተኛው ማዕዘን ነው። አላህ Subhanahu Wa Ta'ala ቁርአን ላይ خذ من أموالهم صدقة፣ ሰደቃ ተቀበላቸው፣ ያኒ ከገንዘቦቻቸው ዘካ ውሰድ ሲል በሰደቃ ስም ጠርቶታል። ኢነማ الصدقات ሲል ደግሞ ጠርቷል። ሰደቃ እኮ ዘካ እኮ የሚገባቸው ለነዚህ ነው ሲል አላህ ይከፋፍለዋል። በሰደቃ ስም ስለተጠራ ነው። ስለዚህ ዘካ ትልቁ ርዕስ ነው። وهي ركن الرابع من أركان الإسلام፣ ዘካ ከእስልምና ማዕዘንቶች ውስጥ አራተኛው ነው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة። ዘካ አራተኛው ማዕዘን ነው የእስልምና፣ ትልቅ ደረጃ አለው። ذكر مع الصلاة كثيرا፣ ትልቅ ቦታ ከሚሰጠው ሶላት ጥግ ብዙ ጊዜ አብሮ ተጠቅሷል። 82 ቦታ ላይ ቁርአን ውስጥ ወኢቃም الصلاة ወኢታእ الزكاة እያለ አላህ Subhanahu Wa Ta'ala ጠቅሶታል። ከሶላት ጥግ መጠቀሱ ትልቅነቱን ያመላክታል። ዘካ የሚባለው እንደ ሰደቃ ተጠውዕ አይደለም፣ የድሆች ሐቅ ነው። አንተ ዘንድ እኔ ዘንድ ያለ የድሆች ንብረት ነው፣ ግዴታችን ነው ዘካ መስጠት። ዘካ በሁሉም የንብረት አይነት ላይ ይወጅብብናል። በስርዓት እንከታተለው። ነገር ግን አላመን ተጂቡ ዘካ፣ ዘካ ግን የሚያወጡ እነማን ናቸው? በእነማን ላይ ነው ዘካ ግዴታ? አላ ኩሊ ሑር ሙስሊምን የምሊኩ ኒሳብ፣ ዘካ ግዴታ የሚሆነው በእያንዳንዱ ሙስሊም ከባርነት ነፃ በወጣ ሙስሊም። ግን ሌላው መስፈርት ደግሞ ምንድነው? ሙስሊም መሆኑ ብቻ አይደለም። ኒሳብ በሚባል የኢኮኖሚ ደረጃ አለ። የዘካ ሰው ለመባል ኒሳብ በሚባል እርከን አለ። የዘካ ሰው ይባል ዘንድ ያ ሰው ከዛ የደረሰ እንደሆን ነው። ኒሳብ እንግዲህ ለእያንዳንዱ ሰደቃ ለሚሰጣቸው ንብረቶች፣ ለአትክልቱም፣ ለማሩም፣ ለከብቶችም የተለያየ ኒሳቦች አሉ፣ ደረጃ አለ፣ የኢኮኖሚ መጠን። ዛሬ ግን የምናስተውረው ለወረቀት ብሮችና ለወርቅ ነው። ለሁለት ይሆናል። ምነው አብዛኞቻችን የምንገለገላቸው እነዚህን ስለሆኑ ማለት ነው። የወረቀት ብር ኒሳቡ የሚመዘነው በወርቅ ነው። አንድ ሰው በእጁ ላይ ያለው ሸቀጥም ይሁን ብሩ 85 ግራም ወርቅ ሊያስገዛው የሚችል ከሆነ ይህ ሰው የዘካ ሰው ይባላል። ተግባባን? 85 ግራም ሲባዛ በዘመኑ የወርቅ ለአንድ ግራም ዋጋ ሲባዛ ኒሳብ ሞላ ይባላል። ለምሳሌ አሁን ባለው ዘመናችን ላይ የወርቅ ዋጋ የአንድ ግራም ወርቅ ዋጋ 300 ብር ነው ብንል ምሳሌ ማለት ነው። 300 ብር ሲባዛ በ85 ግራም ወርቅ ስንት ይመጣል? በ85 ስናባዛው የአንዱ ግራም 300 ብር ነው ብለናል። ስንት ይመጣል? ወደ 26,000 አካባቢ። በኢኮኖሚ ደረጃ የእቃው ንብረት ይሁን በኪሱም ያለው ብር ይሁን ይሄን ያህል ብር ያለው ሰው የዘካ ሰው ይባላል። ዘካ ይወጅበታል። 5,000 ብር ያለው ሁላ ዘካ ይወጅበት። ኒሳብ የሚባል እርከን ደረጃ አለ። ኢንሻአላህ ዘካ የሚመለከታቸው ንብረቶች እነማን እነማን ናቸው? ወርቅ፣ ብር፣ አዝርዕት፣ ፍራፍሬዎች፣ የንግድ ሸቀጦች፣ የግብርና ምርቶች መሰል ማል ብር ሊባሉ ገንዘብ ሊባሉ የሚችሉ ነገሮች ዘካ ይወጅባቸዋል። አላህ ያለው خذ من أموالهم ገንዘብ ከተባለው ነገር ሁላ ሰደቃ ያዝ፣ ዘካን ያዝ ይላል። ማንኛውም ነገር ነው የምናተኩረው እንዳልኳችሁ በሁለቱ ነጥብ ብቻ ነው። አዝርዕቱን የእንስሳውን እንተዋለን። አንደኛው ምንድነው? የወርቅ ዘካ ነው። ብዙዎቻችን የምንጠቀም ዘካ ወርቅ ካለህ ዘካ ይወጅብብሃል። የወርቅ ዘካ ኒሷቡ ከየትኛው ኪሎ ጀምሮ ነው የሚወጅብህ? 85 ግራም ወርቅ ካለ በእጅህ ላይ አንተ የዘካ ሰው ትባላለህ። በአመት ውስጥ ካለህ ወርቅ ላይ 2.5% ታወጣለታለህ። አንተ 1 ግራም ወርቅ ሊኖር ይችላል በኢኮኖሚ መልኩ ያስከው፣ ግን መነሻው ስንት ነው? 85 ግራም ወርቅ ካለ ከዚህ ላይ በአመት 2.5% ትንሽ percent ነው መስጠት ግዴታ በአንተ ላይ ይሆንብሃል። ነገር ግን ይሄ ወርቅ ለጌጥነት ተይዞ ከሆነ ግን ሁለት መስፈርቶችን ካሟላ ዘካ አይወጅበትም። አንደኛ እቺ እንግዲህ በወርቅ ማጌጥ ለሴት ልጅ ቁርአን ያዘዘው ነው፣ ለወንድ ልጅ ሐራም ነው። አንዲት ሴት ልጅ ለጌጥነት ወርቅ ያዘች፣ እጇ ላይ የሆነ 50 ግራም፣ እዚህኛው 50 ግራም፣ ጆሮዋ ላይ 10 ግራም እንዲህ እንዲህ አድርጋ ወርቅ አጌጠች። ሲደመር ከ85 ግራም ሊበልጥ ይችላል። ለጌጥነት እስከያዘችው ድረስ አትከፍልበትም። ይሄን ወርቅ ዘካ አታወጣበትም። ሁለተኛ የምታደርገው ጌጥ የተንዛዛ መሆን የለበትም። ለእጇ ግማሽ ኪሎ፣ ለዚህኛው ሩብ ኪሎ፣ የተንዛዛ የተዝረከረከ መሆን የለበትም። የመጀመሪያው ለገንዘብ መያዣነት ያልያዘችው መሆን አለበት። እንደምናየው አሁን አንዳንድ እህቶቻችን ከጅዳ ሲመጡ የያዙትን 50 ሺህ ብር 100 ሺህ ብር በባንክ ከምንልከው በዶላር ከምንቀይረው የወርቅ ቀበቶ ያሰሩበታል። ያሰሩበትና ይዘውት ይገባሉ አገራቸው። ይሄ ለጌጥ አይደለም፣ ለብር መያዣ ነው። ይሄም ቤቷ ካስቀመጠችው በአመት 2.5% ማውጣት ከዛ ወርቅ ላይ ግዴታ ይሆንባታል። ለጌጥነት ይዛው ግን በጣም ያልተንዛዛ ከሆነ ችግር የለም ኢንሻአላህ። ሁለተኛውና ዋናው የትምህርቱ ርዕስ ምንድነው? የንግድ ሸቀጥ ዘካ ነው። አላህ Subhanahu Wa Ta'ala ሙእሚኖችን ነግደው እንዲያድሩ፣ እንዲያተርፉ፣ እንዲስተዳደሩ ፈቅዶላቸዋል። ወአሐለ ላሁ አልበይዓ ወሐረመ ሪባ ፈቅዶላቸዋል። ለዚህ ለፈቀደላቸው ጸጋ ምስጋና ይሆን ዘንድ ንግድ የምንነግድ ሰዎች አላህ Subhanahu Wa Ta'ala ካለን የንግድ ኢኮኖሚ እንድንለግስ አላህ Subhanahu Wa Ta'ala ያዘናል። የቁሉ መውላ ዐዘ ወጀል ቁርአን ላይ አላህ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ምእመናን ሆይ አንፊቁ ሚን ጠይባት ማ ከሰብቱም ከሰራችኋቸው ነግዳችሁ ካተረፋችሁት ንብረት ዘካን ስጡ ይለናል። وقد فسر إمام المجاهد هذه الآية يا عبد الله بن عباس ታላቁ ደረሰ ኢማም አልሙጃሂድ ما كسبتم የሚለውን ሲፈስሩ አይ عروض التجارة የንግድ ሸቀጥ ማለት ነው። አላህ Subhanahu Wa Ta'ala ለንግድ ካዘጋጇቸው ሸቀጦች ዘካ አውጡለት ይለናል ቁርአን ላይ። وفي حديث قال سمورة بن جندب، سمورة بن جندب حديث ለምን ይላል? قال كان رسول الله صلى الله عليه وسلم يأمرنا أن نخرج الصدقة من الذي نعده للبيع رواه أبو داود። ሰሙራ ባስተላለፈው ሐዲስ ለምን ይላል? የአላህ መልእክተኛ እኮ ለንግድ ከምናዘጋጀው ሸቀጥ ላይ ዘካ እንሰጥ ዘንድ ያዙን ነበር ይላል። እዚህ ለንግድ የምንሸቅጠው ሸቀጥ ላይ ደምረን አስበን ዘካ ማውጣት ይኖርብናል። እንዴት ነው አወጣጡ እንመለከተዋለን። ኢማሙ አልቡኻሪም ሰሒህ ቡኻሪ በሐዲሳቸው ላይ ባብ ሰርተውታል። ባቡ ዘካ ላይ የንግድ ሸቀጦች ዘካ እንደሚመለከተው ጠቅሰዋል። ሰሒህ ኪታባቸው ላይ استدلال ያደረጉትም ይሄን አያት ነው። ያ አዩሃ الذين آمنوا አንፊቁ ሚን ጠይባት ማ ከሰብቱም የሚለው ነው። ስለዚህ ከንግድ ሸቀጦች ዘካ መስጠት ዋጅብ ግዴታ ነው። አላህ ግዴታ አድርጎብናል። የንግድ ሸቀጥ ዘካ ስሌቱ እንዴት ነው? ስሌቱ ይህን ይመስላል። አንደኛ ያ ያለ የንግድ ሸቀጥ ተደምሮ 85 ግራም ወርቅ ሊያስገዛ የሚችል ከሆነና ከዛ በላይ ከሆነ የዘካ ሰው ትባላለህ፣ ዘካ ታወጣለታለህ። ግን ተደምሮ 5 ግራም ወርቅ የሚያስገዛ ወይም ትንሽ 5,000 6,000 ከሆነ ዘካ አንተ አይወጅብብህም። ጎማ ጫማ ምናምን እየሸጥክ ማለት ነው። ነገር ግን ሱቅ ያለው ጨርቁ ወይም ልብስ ሊሆን ይችላል የምትሸጠው፣ አሊያም ቁሳቁስ ሊሆን ይችላል፣ የብረታ ብረት እቃዎች ሊሆን ይችላል። ሲደመር ከ85 ግራም ወርቅ በላይ ከሆነ 85 ግራም ወርቅ ሊያስገዛ የሚችል ከሆነ አንተ ዘካ ይወጅብብሃል ማለት ነው። አወጣጡ እንዴት ነው? ቤት ያሉህን ሸቀጦች ለምሳሌ ስኳር፣ ቡና የምትሸጥ ሰው ነህ እንበል። ያንን ትደምረዋለህ። ስደምረው ያ ንብረትህ 100,000 ብር መጣ እንበል፣ ሱቅ ያለው ንብረት። ከዛ ብር ላይ ከ100,000 ብሩ ላይ 2.5% በአመት ታወጣለታለህ። ግልጽ ነው። ምናልባት ደግሞ አንተ ያለህ ንግድ ሸቀጥ ሲደመር ብረታ ብረት ሱቅም ሊሆን ይችላል፣ ተራ ሱቅም የችርቻሮ ሱቅ ሊሆን ይችላል፣ የልብስ ሱቅ ሊሆን ይችላል። ያን ዕቃ ታውርድና እያንዳንዱን ታስበዋል፣ ትደምረዋል። ስደምረው 85 ግራም ወርቅ ማስገዛት የሚችልና ከዛ በላይ ከሆነ 2.5% በአመት ታወጣለታለህ። እንበል አንተ እቃውን ስትደምረው 200,000 ብር መጣልህ። ኪስህ ደግሞ ባንክ ያለህ ብር ደግሞ ሲደመር 200,000 ነው። ስለዚህ አንተ አሁን በአመቱ መጨረሻ ላይ 2.5% ለ400,000 ታወጣለህ ማለት ነው። ተግባባን? ወደ 10,000 ብር አካባቢ መሆኑ ነው ኢንሻአላህ። ነገር ግን በንግድ ዘካ አወጣጥ ላይ አንድ ሰዎች የሚሳሳቱ ስህተት አለ። ይሄ ምንድነው? ሙስተፋዳ የሚባል አለ። ድንገታዊ የምታገኘው ድንገት የሚመጣ ገንዘብ አለ። ለምሳሌም በል አንተ ዘካ የምታወጣው በአመቱ መጨረሻ ረመዳን ላይ ነው። ረመዳን ሊገባ ሲል ሁሌ ዘካ ታወጣለህ። ስለዚህ አንተ እጅ ላይ ያለ ብር 100,000 ብር ነው። የሱቅ ዕቃ ስትደምረው ደግሞ 100,000 ብር ነው። ረመዳን ከመግባቱ ወር በፊት ሰው በስጦታ መልክ 200,000 ብር ሰጠ። ስለዚህ አንተ ይቺ 200,000 ብር ለረመዳን ወር ሲቀራት ነው ያገኘሁት፣ የዛሬ አመት ወር ሲቀረው ነው የማወጣለት አይባልም። በአመቱ ሲሞላው ካለህ ንብረት ጋር ደምረህ ነው የምታወጣው። የሱቅህ ንብረት እቃው ሸቀጡ 100,000 ብር ነው። ኪስ ላይ 100,000 ብር አለ፣ ሲደመር 200,000 ብር። ስለዚህ በስጦታ መልክ ወይም ስንት አገኘ? 200,000 አገኘ። ዘካ ስንት ታወጣለህ ማለት ነው? ሹክር ነው ለአላህ 2.5% ለ400,000 ብሩ ታወጣለህ ማለት ነው። ግልጽ ነው። በጣም ቀላል። ይሄ ሙስተፋዳ ይባላል። በዚህ መልኩ ነው የምናካሂደው። ነገር ግን ሁሉም ንብረቶች የሰውየው ዘካ አይወጅብባቸውም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ليس على المسلم في فرسه ولا عبده صدقة። በአንድ ሙስሊም ላይ እኮ በሚጋልበው ፈረስ፣ በሚያስተዳድረው በሚያግዘው ባሪያው ላይ ሰደቃ አያወጣለትም ይላሉ። ስለዚህ አንድ ሰው ለሚነዳው መኪና ሰደቃ አያወጣም፣ ለሚሰራበት ቢሮ ሰደቃ አያወጣም፣ ለሚነግድበት ሱቁ ሰደቃ አያወጣም፣ ለሜሽኑ ለሚያመርተው ሜሽኑ ሰደቃ አያወጣም። ለምርቱ ነው እንጂ የሚያወጣለት። ተግባባን? ለሱቁ አይደለም የሚያወጣለት። ሱቁ ላይ ለተቀመጡት ንብረቶች ያን ትደምርና ለድምሩ 2.5% በአመት አንድ ጊዜ ታወጣለታለህ ማለት ነው። ግን ዘካ ለነማን ነው የሚሰጠው? ዘካ ላገኘው ሰው ደስ ስላለ ነው እንደሚሰጠው? ላ፣ አላህ Subhanahu Wa Ta'ala ራሱ ነው ዘካ የሚገባ ሰዎችን ቁርአን ላይ ያሰፈረው። የቁሉ መውላ ዐዘ ወጀል፣ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል?
إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم.
አላህ Subhanahu Wa Ta'ala ምን ይላል? ኢነማ ሰደቃቱ፣ ሰደቃ ዘካ እኮ የሚሰጣቸው ሰዎች ይላል للفقراء والمساكين ለችግረኛና ለረሃብተኞች ነው። والعاملين عليها ዘካን በመሰብሰብ ለሚሰሩ ሰዎች፣ والمؤلفة قلوبهم ነዛ ልባቸው እስልምና ለሚላመዱ ሰዎች፣ وفي الرقاب ሰዎችን ከባርነት ቀንበር ለማውጣት፣ والغارمين በዳ ለተያዙ ሰዎች፣ وفي سبيل الله በአላህ መንገድ ላይ ለሚታገሉ ሰዎች፣ وابن السبيل መንገድ ለተቋረጠበት መንገደኛ፣ فريضة من الله ከአላህ Subhanahu Wa Ta'ala የተደነገገ ጉዳይ ነው። والله عليم حكيم አላህ ደግሞ አዋቂና ጥበበኛ ነው ይላል ሱረቱ ተውባ ላይ። አላህ Subhanahu Wa Ta'ala እነዚህን 8 ሰዎችን ራሱ ጠቀሳቸው፣ ለማንም እጅ አልሰጠም። በዝርዝር እናያቸዋለን። للفقراء والمساكين ዘካ መጀመሪያ የሚሰጣቸው للفقراء والمساكين። ፈቂር ማለት ድሃ ማለት ይላሉ ኢማም አጠበሪ ተፍሲራቸው ላይ፣ ድሃ ማለት ሰው የማይጠይቅ ረሃቡን በሆዱ ይዞ ችግሩን በቤቱ ይዞ የቀረ ሰዎች ናቸው። ሰው መጠየቅ አይወድም። ምስኪን የሚባሉ ግን በየመርካቶ በየሱቁ የዞሩ ረሕመት አድርጉልኝ የሚሉት ናቸው። የፈቂርና የምስኪን ትርጉም ይሄ ነው። ሁለቱም ግን አንድ የሚያስማማቸው ነጥብ አለ። በቀን ውስጥ ለኑሯቸው የሚሆን በቂ ኢኮኖሚ የላቸው። ለነዚህ ዘካ ይሰጣቸዋል። ዘካ መጀመሪያ የሚሰጣቸው ግለሰቦች እነዚህ ናቸው። ሁለተኛው ወለዓሚሊና ዐለይሃ ዘካን በመሰብሰብ ላይ እስላማዊ መንግስት ላይ ሲኖር ዘካ በመንግስት ነው የሚሰበሰበው። ያን የሚሰበስቡ ግለሰቦች አሉ። ሀብታም እንኳ ቢሆኑ ለነሱ በሰራተኝነታቸው የዘካ ድርሻ ይደርሳቸዋል። ነገር ግን ዑለማዎች እንደሚሉት እነዚህ ሰዎች ሙስሊም መሆን አለባቸው ሰራተኞች፣ ሁለተኛ ታማኝ መሆን አለባቸው፣ የድሃ ንብረት ነውና የሚሰበሰቡት። ሶስተኛ ብቃት ሊኖራቸው ይገባል፣ ሐፊዙን ዐሊም ብቁ ሊሆኑ ይገባል። እነዚህ ሰዎች ሀብታምም ቢሆኑ ለነዚህ ሰዎች ሚሊዮንም ብር ቢኖራቸው ዘካን በመሰብሰብ ላይ ተቀጥረው እስከሰሩ ድረስ በቅጥሩ ይከፈላቸዋል። ወሙአለፈቲ ቁሉብሁም ልባቸውም ይላመዳል። እነዚህ ብዙ ካፊሩን ሙስሊሙንም ይከታል። ካፊሩ የሁዳም ይሁን ነሳራ ወደ እስልምና እንዲገባ ዳር ላይ ተቀምጦ ከሆነ ዘካ ሰጠው ብር ታታለው ነው ወደ እስልምና ሊመጣ ይችላል። አሊያም አገር ላይ ድምፁ ተሰሚነት ይኖረውና ያን ብር ስትሰጠው እሱ ሲገባ ሌሎች ተከትለውት ሊገቡ ይችላሉ። እንዲህ አይነት ሰዎች ለዳዕዋ የሚጠቅም ሰው አለ። አሊያ ደግሞ ሙስሊም የሆነና ደካማ ልብ ይኖረዋል። NGO ዎች እነዚህ ሚሽነሪዎች መጥተው ትንሽ ዶቄትና ስንዴ ቢሰጡት ከእስልምናው ብር ሊያስወጡ የሚችል ደካማ ልብ ያለው ሙስሊም አለ። ለሱ ዘካ ይሰጣል እምነቱ ላይ እንዲጸና። አሊያም ደግሞ ካፊር የሆኑና ብር ቢሰጣቸው ከሸራቸው ያቆማሉ ተብሎ የሚታሰብ ከሆነ ለነዚህም ይገባቸዋል። አላህ Subhanahu Wa Ta'ala አምስተኛ ወፊ الرقاب ያለ አምስተኛ ዘካ የሚገባቸውን ሰዎችን ከባርነት ቀንበር ነፃ ለማውጣት። እስልምና ሰዎችን ከባርነት ነፃ ለማውጣት ከሚጠቀምባቸው መንገዶች ውስጥ የዘካን ብር መስጠት ነው። መሬት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ መሬት በባርነት ቀንበር ሰዎች የታሰሩበት ነው። የሰው ልጅ እንደ ዕቃ የሚለወጥ የሚሸጥበት ዘመን ነበር። ነብዩ መጡና ቁርአንም እየተከታተለ እየወረደ ባሪያን ነፃ ማውጣት ያለውን ፈድል ተሳስቶ ሲምል እንዲህ ባሪያ ስጥ፣ እንዲህ አድርጎ ሲያፈጥር እንዲህ ብለህ ባሪያ ስጥ፣ አላህ Subhanahu ፈለቅተሐመ الዐቀባ ፈኩ ረቀባ ባሪያ መልቀቅ ነው እያለ እስልምና ነው የሰው ልጅ ከሰዎች ባርነት የአላህ ብቻ ባሪያ እንዲሆኑ ያሸጋገረው። ታሪክ ላይ ስንማር አብርሃም ሊንከን የአሜሪካው ፕሬዝዳንት ነው። ሰዎችን ከባርነት ነፃ ያወጣ በዚህ century ላይ እየተባለ ይወራል። ላ ወላሂ እስልምና ነው ከሱም በፊት። እስልምና ቁርአን ላይ በዚህ መልኩ እያነሳሳ የዘካ ብር ሰጣችሁ ማስለቅቋቸው እያለ እስልምና ነው ከባርነት ቀንበር ያወጣቸው። ስለዚህ በባርነት የሚገዙ ሰዎች ይኖራሉ፣ ባሪያ ሆነው ለሰው የተሸጡ። ያ አሳዳሪው ብር አምጣ ለቅሃለሁ ካለው የዘካ ብር ይሰጠውና ነፃ ይወጣል ያ ሰው። ሱብሃንአላህ። ወልጋሪሚና እነዚህ ደግሞ በዕዳ የተያዙ ሰዎች ናቸው። አላህ Subhanahu Wa Ta'ala በስድስተኛ ደረጃ የጠቀሳቸው። ሰውየው የሚተዳደርበት በቂ ብር ሊኖረው ይችላል፣ ምስኪንም ፈቂርም ላይሆን ይችላል። ነገር ግን የሆነ ነገር እሰራለሁ ብሎ ተበደረና ዕዳ ውስጥ ወደቀ። 1 ሚሊዮን ብር በወር ግን 1000 ብር ያገኛል፣ ቤተሰቡን ያስተዳድርበታል። ያን ዕዳ ለመክፈል ከዘካ ብር ይሰጠዋል። በቂ ንብረት እንኳን ቢኖረው ማለት ነው። ዕዳ ውስጥ ገብቷል። አሊያም ሁለት ሰዎች ተጣሉና አንደኛውን ለማስታረቅ እኔ ብሩን እከፍልሃለሁ ተው ብሎ አስማማቸው። ነገር ግን መክፈል አልቻለም። እርቁ ይፈለጋልና ዘካ ብር ተሰጥቶት ዕዳው እንዲከፍል ይደረጋል። ዕዳ ውስጥ ያሉ ሰዎች ወፊ ሰቢልላህ ለአላህ መንገድ ለሚደረግ ጥሪ ደግሞ አላህ በሰባተኝነት ጠየቀው። والمراد من سبيل الله العمل الموصل إلى مرضاة الله وجناته። في سبيل الله ማለት እንግዲህ ወደ አላህ ጀነትና ወደ ውዴታው የሚያዳርስ ማንኛውም ስራ የአላህ መንገድ ስራ ይባላል። ለነዚህ ደግሞ ግንባር ቀደም የሚሰጠው ጂሃድ ነው። በአላህ መንገድ ለሚደረግ ጂሃድ ዘካ ይሰጣል። መሳሪያ ለመግዛት ዘካ ይሰጣል። አሊያም ዒልምን ለማስፋፋት ዘካ ይሰጣል። እስላማዊ መድረሶችን ለመገንባት፣ ዩኒቨርሲቲዎችን ለመገንባት፣ ሚዲያዎችን ለመጠቀም፣ ቪሲዲዎችን ገዝቶ ለመበተን ዘካ መሰጠት ይችላል ኢንሻአላህ። ወብን ሰቢል አለ። እብኑ ሰቢል ማለት አላህ የመንገድ ልጅ አለው። ምን ማለት ነው? ሰውየው መንገድ ይወጣል፣ ሀብታምም ድሃም ሊሆን ይችላል። መንገድ ላይ ያለ ስንቅ ተቋረጠበት፣ አሊያ ሌባ ሰረቀው፣ አገሩ መድረሻ ብር ከዘካ ብር ሊሰጠው ይችላል። ሱብሃንአላህ። አላህ ሲያበቃ አንቀጹ ምን አለ? ፈሪደተን ሚነላህ ከአላህ Subhanahu Wa Ta'ala የተወሰነ ድንጋጌ ነው። ወላሁ አላህ ዓሊም አዋቂ ነው፣ ለነማን እንደሚሰጥ ያውቃል። ሐኪም ጥበበኛ ነው። ለነዚህ በመሰጠቱ ያለውን ትሩፋት አላህ Subhanahu Wa Ta'ala ጠንቅቆ ያውቃልና። ነገር ግን እነዚህ ዘካ የሚሰጣቸው ሰዎች ናቸው። አብዛኞቻችን ግን ዘካ ለማይገባው ሰው እየሰጠን ወንጀል ውስጥ እንወድቃለን። ዘካ የማይሰጣቸውን ሰዎች እናያለን። አንደኛ ሀብታሞች ዘካ ይሰጣቸው። እሱና ቤተሰቡ መግቦ ሊያደር የሚችል ሰው ዘካ ለሱ አይገባውም፣ ሐራም ነው። ለሱ ብሰጥ ቀዳ ይወጅብብሃል። ሁለተኛ ሰርቶ ማደር የሚችል ወጣት ስራ እያለለት አልሰራም ብሎ የተቀመጠ ሰው ዘካ አይገባው። ይህ ድሆች ሀቅ ነው። ስራ አጥቶ ተቸግሮ ከሆነ ይሰጠዋል ስራ እስኪያገኝ ድረስ፣ አሊያ ግን አይገባውም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን ይላሉ? ላ ሐዘ ፊሃ ሊገኒይን ወላ ሊቀዊይ ሙክተሲብ። ከዘካ እኮ ድርሻ የላቸውም። ቀዊይ ሙክተሲብ ሰርቶ ማደር የሚችል ኃይል ያለው ሰውና ሀብታም አይገባቸውም ይላሉ። ለሁለቱ አይሰጥም። ሶስተኛ ዘካ የማይገባቸው ሰዎች ዱዓ ላደርግ ነኝ ብሎ ስራ እያለለት የተቀመጠ ሰው፣ ጋርዶ የተቀመጠ ሰው ዘካ አይገባውም ይላሉ ኢማም ነዋዊ ረውዳ በሚባል ኪታባቸው ላይ። ሰውየው ሰርቶ ማደር እየቻለ እኔ ዱዓ ሰው ነኝ ብሎ ቁጭ እያለ ቤቱ ከተቀመጠ አይሰጠው። ነገር ግን በእድሜ ገፍተው አይነ በሲር ሆነው መንቀሳቀስ ካልቻሉ ይሰጣቸዋል። የዘካ ብር ሲሆን የዓመት ቀለባቸውን ነው የምንዘጋላቸው፣ የሌላ ሰው እጅ ከዛ ወዲያ እንዳያዩ አድርገን።
ነገር ግን ዝም ብሎ ተቀምጦ ገና ለጋ ሆኖ መስራት እየቻለ የተቀመጠ ሰው ዘካ አይሰጠውም። ብትሰጥ ቀዷ እንደገና ይወጅብብሃል። አራተኛው ወላጆች፣ ያንተ እናት አባቶች ዘካ ካንተ አይገባቸው። ምነው እነሱን መንከባከብ መርዳት ያንተ ኃላፊነት ነው። ልትረዳቸው ነው የሚገባ እንጂ ከዘካ ብር ልትሰጣቸው የተከለከለ ነው። ሌላው ደግሞ አብዛኛው ሹብሃ የሚወድቅባቸው ምንድነው? ለሚስትህና ለልጆችህም ዘካ ይሰጥ። አንዳንዱ ለሚስት ብትሰጠው ይበቃል ሲሉ ትሰማል። አይበቃም። ሚስትህን ማስተዳደር ልጆችህን መንከባከብ ያንተ ኃላፊነት ነው። ለነሱ ይሄን ዘካ ብር ሰጣቸው ማለት አንተ ልትገዛላቸው የነበረውን ጫማ ነው የሚገዙት። ስለዚህ በተዘዋዋሪ አንተ ይሄን ብር ተጠቅመዋል ማለት ነው። ሐራም ለነሱም ላንተም እየበላህ ነው። እብኑ ቁዳማ ሙግኒ የሚባሉ ኪታባቸው ላይ ይሄን ነው በስፋት የዘረዘሩት። ለሚስትህና ለልጆች ዘካ አይገባም። ነገር ግን ዘካ ምን ያህል ይሰጥ ለሚለው ሁለት አይነት አሰጣጥ አለ። አንዱ ምንድነው? ለዛ ሰው ሽማግሌ ሆነው ወጥተው መስራት የማይችሉ ከሆነ የአመት ቀለብ ትዘጋላቸዋል፣ ቁጭ ብለው ዒባዳ እንዲያደርጉ። አሊያ ግን ወጣት ሆኖ ተንቀሳቅሶ መስራት የሚችል ከሆነ 100 ብር 50 ብር አይደለም የሚሰጠው። ጋራጅ መስራት ይፈልግ የጋራጅ ሜሽኖች መበየጃ እንዳለ ነው ገዝተህ የምትሰጠው። ሜሽኖችን ገዝተህ ለወደፊት ዘካ ማውጣት እንዲችል አድርገህ ነው የምትሰጠው። ሁለተኛው አሰጣጥ ይሄ ነው። በዚህ መልኩ መስጠት ይኖርብናል። ነገር ግን ዘካ መስጠት አለብን። ዘካ አልሰጥም ያለሳ ሱብሃንአላህ በጣም አስፈሪ አንቀጾችን ነው አላህ ያወረደው። አንደኛ መን ጀሀደሃ ፈሁወ ካፊር፣ እኔ ገንዘቤ ዘካ ማውጣት አይገባኝም ያለ ሰው ይከፍራል፣ በዲን እስላም ከእስልምና ይወጣል። ወመን ቀሰረ ፊሃ፣ ያጎደለ ግን በአኺራም በዱንያም አላህ ከባድ ቅጣት ይቀጣዋል። በጣም የሚያስደነግጡ ሐዲሶችና ቁርአኖች ነብዩ ይናገራሉ። ወሰሐ አን ረሱልላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? መን አታሁ አላሁ ማለን፣ አላህ Subhanahu Wa Ta'ala ንብረት ሰጥቶት ፈለም ዩአዲ ዘካተሁ፣ ዘካውን ያልሰጠለት ሰው ሙሲለ ለሁ ሹጃዓን አቅራ፣ ያን